በአፍሪካም ሆነ በመላው ዓለም ታይቶ የማይታወቅ አማጺ ነው። አምስት ጊዜ ጫካ ገብቶ አምስት ጊዜ ከጫካ ወጥቷል። ሁሌም ውጭው ብዙም አይደላውም መሰል ተመልሶ ወደ ጫካው ይገባል። ጎራ ለይተው የሚሻኮቱት ሁለት ጽንፍ የያዙት የዓለማችን ሀያላን ሀገራት በዚህ ሰው ዙሪያ ለመጀመሪያ ጊዜ በጋራ መክረዋል፣ ተስማምተዋል። ቻይና ሄዶ ሽምቅ ውጊያን ተምሯል። ከአሜሪካ ጋር ተሞዳምዶም የአሜሪካን እርዳታ በገፍ አግኝቷል። ከሩሲያ ጋር እሳትና ጭድ ነው። ለአንጎላ ነፃነት ጫካ ገብቶ እየታገለ ይረዳውና ያስታጥቀው የነበረው ግን የደቡብ አፍሪካው የአፓርታይድ መንግሥት ነበር። የግለሰቡ መጨረሻም የተያያዘው ከእስራኤል የደህንነት ተቋም ጋር ነው። 17 ጊዜ ሞቷል ተብሎ በዓለማችን ታላላቅ የሚዲያ አውታሮች ተዘግቧል። ግና 17ቱንም ጊዜ ከ2 ሳምንት በኋላ ተመልሶ እየመጣ ኧረ አልሞትኩም ብሏል። በጫካ የትግል አጋሩና የአማጺ ቡድናቸው ምክትል መሪ ይሄ ሰው ፍቅሩ ከጦርነት ነው እንጂ ከሰላም አይደለም ብሎ ኮንኖታል። የአሜሪካው መሪ ሮናልድ ሬጋን በእጅጉ ያደንቁታል። ከአንዴም ሁለቴ ዋይት ሃውስ ካልመጣህ ብለው ጋብዘውታል። እሱም አላሳፈራቸውም። የዓለም ፖለቲከኞች፣ የአፍሪካ መሪዎች፣ የዓለም የታሪክ ተመራማሪዎችና አዋቂዎች እንዲሁም የዓለም ሀያላን መንግስታት ዛሬም ድረስ በዚህ ሰው ዙሪያ እንደተከራከሩ ነው። ይህ ሰው ከአንጎላ ጫካዎች እስከ ራባት፣ ከቦነስ አይረስ እስከ ቶኪዮ በመላው ዓለም በአራቱም ማዕዘናት ባሉ ሰዎች ዘንድ ስሙ ይታወቃል። ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን ድፍን ዓለምን በአራቱም አቅጣጫ ስላነጋገረውና አፍሪካ ውስጥ የሚገኝ አማጺ ሆኖ ሳለ የዓለም መንግስታትን ግራ ስላጋባው ሰው እናወጋችኋለን። ከ1966 ጀምሮ ዕድሜውን በሙሉ ሊባል በሚያስችል ደረጃ በትግል ውስጥ በመሆን ነው ያሳለፈው። እጅግ አወዛጋቢ የሆነ ማንነት የነበረውና ከተለያዩ ወገኖች ባሉ ጎራዎች በተለያየና ተመሳሳይ ባልሆነ መልኩ የሚጠቀስ አብዮተኛ ነው። በማንነቱና በተጽዕኖ ፈጣሪነቱ ከሀገሩ አንጎላ አልፎ በመላው ዓለም ዛሬም ድረስ ሕዝቦች ሁለት ተቃራኒ አቋም ይዘው ይሟገታሉ። በሚሊዮኖች ይወደዳል፣ ይደነቃል። የዛኑ ያህል በሚሊዮኖች ይነቀፋል፣ ይወገዛል። የዛሬው ባለታሪካችን የአንጎላው አማጺ ጆናስ ሳቪምቢ። ጆናስ ሳቪምቢ ለ35 ዓመታት በጫካ ትግል የቆየ እጅግ አስፈሪ ግርማ ሞገስ የነበረው መሪ እንዲሁም ዩኒታ የተባለውን የአንጎላ አማጺ ቡድን መስራች ሲሆን በወቅቱ የአሜሪካ መሪ የነበሩት ሮናልድ ሬጋን አእምሯዊ ብቃቱንና ጽናቱን በእጅጉ ያደንቁለት ነበር። ከአንጎላ ጫካዎች ዋይት ሃውስ ድረስ መጥቶ እንዲያገኛቸውም ጋብዘውት ነበር። እሱም ሳያሳፍራቸው ከአንዴም ሁለቴ ዋይት ሃውስ ሄዶ የሆድ የሆዳቸውን አውግተዋል። ሬጋንም ፊት ለፊት አድናቆታቸውን ገልጸውለታል። በወቅቱ ከውይይታቸው በኋላ ለአሜሪካ ፕሬሶች መግለጫ የሰጠው ጆናስ ሳቪምቢ እያደረግን ላለነው ትግል የአሜሪካ ድጋፍ በእጅጉ ያስፈልገናል ብሎ ነበር።
I came here to plead with the administration, with the Congress, with the American public.
እኔ እዚህ የመጣሁት የሮናልድ ሬገንን ጥሪ አክብሬ ነው። ከዛ ጎን ለጎን ግን በሀገራችን ያለው መንግስት በእጅጉ ደካማ ስለሆነ በርካታ ሀገራት ሀገራችን አንጎላን በእጅ አዙር ለመግዛትና ፈላጭ ቆራጭ ለመሆን እየጣሩ ነው እና ትግላችን ፍሬ ያፈራ ዘንድ የአሜሪካ መንግስት እገዛና የአሜሪካ ፕሬሶች ድጋፍ በእጅጉ ያስፈልገናል።
ለወትሮ የምዕራባውያንና የካፒታሊዝም አሻንጉሊት የሆነ በነጮች የበላይነት የሚያምን የአፓርታይድ ስርዓት አጫፋሪ ነው። የእነሱ ሚዲያዎች ናቸው ያጀገኑትና ስሙን ያገነኑት እንጂ ያን ያህል ለሀገር ተቆርቁሮ አይደለም፣ የገዘፈ ሰብዕናም የለውም እያሉ ያብጠለጥሉት የነበሩ በሚሊዮን የሚቆጠሩ ወቃሾቹም ሳቪምቢ አሜሪካ ሄዶ ይህንን መግለጫ ከሰጠ በኋላ እኛም ያልናችሁ ይህን ነበር ብለዋል። በእርግጥም ከዛ መግለጫው በኋላ የበረከቱ ወዳጆቹ ርቀውታል። በሙሉ ልባቸው አምነውት የነበሩም በጥርጣሬ መመልከት ጀምረዋል። ጆናስ ሳቪምቢ መጀመሪያ ለአንጎላ ነፃ መውጣት ከዛም ወደ ሥልጣን ለመምጣት ሲታገል ቆይቶ ያለፈ ሰው ነው። የሕይወት ታሪኩም ሆነ በኖረባቸው ዓመታት ያደረጋቸው ተግባሮቹ ዛሬም ድረስ አነጋጋሪና አከራካሪ ናቸው።
ጆናስ ሳቪምቢ ዩኒታ የተሰኘው የታጣቂ አማጺ ቡድን መስራችና መሪ ነበር። ዩኒታ ማለት የአንጎላ ብሔራዊ ኅብረት ለሙሉ ነጻነት ማለት ሲሆን ከፖርቱጋል ቅኝ ግዛት አንጎላን ነፃ ለማውጣት የተመሠረተና ከ1966 እስከ 1974 ከፖርቱጋል ጋር በተደረገ ጦርነት በመሳተፍ አንጎላን ነፃ ማውጣት የቻለ በአማጺነቱ የሚታወቅ የፖለቲካ ፓርቲ ነበር። ሳቪምቢ ዩኒታን እየመራ ሲታገል ከቆየ በኋላ አንጎላ ነፃነቷን መጎናጸፏን ተከትሎ ወደ ስልጣን የመጣው ኤምፒኤልኤ የተባለውና ሶሻሊስት ርዕዮተ ዓለምን የሚያራምደው ቡድን ነበር። የአንጎላ የመጀመሪያው ፕሬዝዳንት መሆን የቻለውም የዚሁ ፓርቲ መሪ አንቶኒዮ አጉስቶ ኔቶ ነበር። በዚህም በእጅጉ የተቆጣው ሳቪምቢ ዩኒታን የበለጠ አደራጅቶ ጫካ ገብቶ ከመንግሥት ጋር አንገት ለአንገት እየተናነቀና የአውጉስቶ ኔቶን አስተዳደር ሰላም እየነሳ እስከ ሞተባት ዕለት ድረስ ሲታገል ቆይቷል። ሳቪምቢ በ1934 ሙሃንጎን በምትባል ትንሽ ከተማ የተወለደ ሲሆን እዛው አካባቢ በምትገኝ ቺሌሶ በምትባል መንደር ነበር ያደገው። ወላጅ አባቱ በአንጎላ ምድር ባቡር ድርጅት የጣቢያ ኃላፊ ሆኖ ያገለግል የነበረ ሲሆን የኢቫንጀሊካል ቤተ ክርስቲያንም ሰባኪ ነበር። ቤተ ክርስቲያኑ የተገነባውም ሆነ ሲያረጅ እድሳት የሚደረግለት በአሜሪካ ሚሽነሪዎች ሲሆን የአካባቢው ነዋሪዎችና ቢኖ የሚባሉት የቤተሰቡ ወገኖችም እዚህ ስፍራ ነበር የሚያመልኩት። እነዚህ ቢኖ በመባል የሚታወቁት የቤተሰቡ የቅርብ ሰዎች ለሳቪምቢ ኋለኛው ማንነቱ አስተዋጽኦ ያበረከቱና ከወጣትነቱ ጀምሮ ለነበረው የፖለቲካ ሕይወት ከፍተኛ ድጋፍ ያደርጉለት የነበሩ ሰዎች ናቸው። ሳቪምቢ ዕድሜው ለትምህርት ሲደርስ ወደ ትምህርት ቤት ገብቶ መደበኛ ትምህርትን ቀስሟል። በመጀመሪያ ይማር የነበረው በፕሮቴስታንቶች ትምህርት ቤት ነበር። ከዛ ደግሞ በኋላ ላይ ካቶሊክ ትምህርት ቤት በመግባት ተምሯል። በ24 ዓመቱ በ scholarship ለትምህርት ወደ ፖርቱጋል በሄደ ጊዜ ከአንጎላና ከተለያዩ አገራት ከመጡ ጸረ ቅኝ ግዛት አቋም ያላቸውን ተማሪዎች የማግኘት አጋጣሚው ተፈጥሮለታል። ከዚህ በተጨማሪም ፖርቱጋላዊ የኮሚኒስት ፓርቲ አባላትንም ተዋውቋል። በወቅቱ የሕክምና ትምህርቱን ይከታተል ከነበረውና በኋላ የኤምኤልፒኤ ሊቀመንበርና የመጀመሪያው የአንጎላ ፕሬዚዳንት ለመሆን ከበቃው አውጉስቶ ኔቶም ጋር በድብቅ እየተገናኙ ይወያዩ ነበር። ነገር ግን የፖርቱጋል ደህንነት አባላት ክትትላቸው እየበረታ በመምጣቱ በፖርቱጋላውያንና ፈረንሳውያን ኮሚኒስቶች ድጋፍ ፖርቱጋልን ለቆ ወደ ስዊዘርላንዷ ላውሳኔ ከተማ ሄዷል። እዛም እያለ ከአሜሪካ ሚሽነሪዎች scholarship በማግኘት የማኅበራዊ ሳይንስ ጥናት ከተማረ በኋላ ለከፍተኛ ትምህርት ወደ ጀርመኗ ፍራይቡርግ ከተማ አምርቷል። በዛም የበረከቱ ተጽዕኖ ፈጣሪ ሰዎችን ማግኘት ችሎ ነበር። ሳቪምቢ በፍራይቡርግ እያለ ካገኛቸው ሰዎች መሃል በወቅቱ በስደት በነበሩ የውጭ ዜጎች ዘንድ እጅግ ታዋቂ የነበረውንና ስመገናናውን የአንጎላ ሕዝቦች ኅብረት የተሰኘውን ማኅበር የመሠረተውን ሆልደን ሮቤርቶን አግኝቶታል። ሆልደን ሮቤርቶ የአንጎላ ነፃነትን ለማረጋገጥ በተባበሩት መንግስታት በኩል ያደርግ በነበረው ጥረት ዕውቅና የተሰጠው ሰው ነበር። እናም ሁለቱ ሲገናኙ የትግሉ አካል ይሆን ዘንድ ሆልደን ሳቪምቢን ጠይቆት የነበረ ቢሆንም ሳቪምቢ በወቅቱ መወሰን ስላቃተው ትግሉን ሳይቀላቀል ቀርቷል። ነገር ግን በዩጋንዳዋ ካምፓላ ተዘጋጅቶ በነበረው የጥቁር አፍሪካዊ ተማሪዎች ዲሞክራሲ ኅብረት ኮንፈረንስ ላይ ንግግር እንዲያቀርብ ተጋብዞ በተገኘበት ወቅት የአንጎላ ነጻነት ንቅናቄ አባል የነበረ ተማሪ ይተዋወቃል። ቶም አምቦያ የተባለው ይህ ተማሪም ሳቪምቢ ጆሞ ኬንያታን እንዲያገኝ ወደ ኬንያ ይወስደዋል። ታዲያ ጆሞ ኬንያታም ሆነ ተማሪ ጓደኛው ቀድሞ ችላ ብሎት የነበረውን የአንጎላ ሕዝቦች ኅብረትን የመቀላቀልን ጉዳይ እንዲቀበል ግፊት ያደረጉበት ሲሆን ሳቪምቢም በተለይ የጆሞ ኬንያታ ነጥብ በእጅጉ አሳማኝ ሆኖ ስላገኘው ወዲያውኑ ጥያቄውን መቀበሉን የሚገልጽ ደብዳቤ በመጻፍ በጓደኛው አምቦያ በኩል ኒውዮርክ ለሚገኘው ሮቤርቶ ሆልደን ደብዳቤውን ልኳል። ሮቤርቶ ሆልደንና ሳቪምቢ በ1960 በኮንጎ ኪንሻሳ ከተማ ተገናኝተው ብዙ መክረዋል። ከአንድ ወር በኋላ ሮቤርቶ ወደ ኒውዮርክ የተመለሰ ሲሆን ከዛ በኋላም እየተገናኙ ይወያዩ ነበር። በ1961 ሳቪምቢ ድርጅቱን የተቀላቀለ ሲሆን በተለያዩ ሀገራት በሚኖሩ ስብሰባዎች ላይ እየተጋበዘም ይገኝ ነበር። በ1961 የመጨረሻ የሕክምና ትምህርቱን ፈተና ለመውሰድ ወደ ስዊዘርላንድ የተመለሰው ሳቪምቢ ምናልባት አንዳንዶች እንደሚሉት ፈተናውን ባለማለፉ ወይ ደግሞ የሕክምናው ትምህርት ለተሰለፈበት ዓላማ ብዙም አስተዋጽኦ የለውም ብሎ በማሰቡ የሕክምና ትምህርቱን አቋርጦ political science ና ዓለም አቀፍ ሕግን ማጥናት ጀምሯል። በ1965ም በከፍተኛ ማዕረግ በመመረቅ ሁለቱንም ትምህርቶቹን አጠናቋል። ሳቪምቢ በትምህርት ላይ ያለም ቢሆን የፖለቲካ እንቅስቃሴውን ጎን ለጎን ያስኬድ ነበርና በ1962 የዩፒኤ አካል የሆነውን የአንጎላ ተማሪዎች ኅብረትን የመሠረተ ሲሆን በሊቀመንበርነትም ሲመራው ቆይቷል። ሳቪምቢ የአንጎላ ዲሞክራቲክ ፓርቲ በመባል ተቋቁሞ የነበረውን ድርጅት የመሰረቱትን በማሳመን ዩኤንፒን እንዲቀላቀሉ ካደረገ በኋላ ሁለቱ ድርጅቶች በጥምረት የአንጎላ ነፃ አውጪ ግንባር የሚል ድርጅት ከመመስረት አልፈው በውጭ አገር የሉዓላዊ አንጎላ መንግሥት የሚል ማዕረግም ሰጥተውት ነበር። በዚህ አዲስ ድርጅት ሳቪምቢ የአንጎላ መንግሥት የውጭ ጉዳይ ሚኒስቴር ሆኖ ተሾሞ ሲሰራ የቆየ ሲሆን፣ በኋላ ላይ ግን ሳቪምቢ በሮቤርቶ የአመራር ብቃት ላይ ቅራኔ ስላደረበትና አባላቶቹ የጎጠኝነት ዝንባሌ ይታይባቸዋል በሚል የአንጎላ ነፃ አውጪ ግንባርን በ1964 ለቋል።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
ከዛም ትግሉን ሊያፋፍሙ ወደሚችሉና የራሱን ፓርቲ ለመመስረት የሚደግፉትን አካላት በማማተር ላይ በነበረበት ወቅት ከቻይና መንግሥት ቀና ምላሽን አገኘ። ይህን ተከትሎ በ1965 ወደ ቻይና በመሄድ የፖለቲካና ወታደራዊ ስልጠናዎችን ሲወስድ ቆይቷል። በቻይና ቆይታው ከማኦ ዜዱንግና ከሌሎች ከፍተኛ የፖለቲካ አመራሮች ጋር ተገናኝቶ መምከር ችሎ ነበር። ሆኖም የሰጡትን ሁሉ እንደወረደ መቀበል የማይሆንለት ሳቪምቢ ከቻይና የደፈጣና የወታደራዊ የትግል ስልትን በመውሰድ የኢኮኖሚ ፖሊሲያቸውን ግን አዋጪ ያልሆነ በሚል ችላ ብሎታል። አስገራሚው ሳቪምቢ የቻይና አልበቃ ብሎት ከምዕራባውያን ድጋፍ በጠየቀ ጊዜ ከቻይና ጋር ስለነበረው ግንኙነት አሜሪካውያኖቹ ሲጠይቁት ሳቪምቢም ከማኦ ዜዱንግና ከኮሚኒስቶች የተማርኩት ነገር የጎሬላ ውጊያ እንዴት እንደሚካሄድና ጦርነትን እንዴት ማሸነፍ እንደሚቻል ነው። ነገር ግን ሌላም ነገር ተምሬያለሁ። ይህም ኢኮኖሚን መምራት እንደማይችሉ ነው በማለት ለካፒታሊዝም የኢኮኖሚ ፖሊሲ ያለውን አድናቆት በተዘዋዋሪ ገልጾላቸው ልባቸው ውስጥ ገብቷል። ከቻይና ቆይታው በኋላ በ1966 ሳቪምቢ ዩኒታ የተባለውን ድርጅት በአንጎላ መሰረተ። ሳቪምቢ ብዙ የፖለቲካ ቅስቀሳ በማድረግ የፖርቱጋል ቅኝ ገዢዎች ላይ በይፋ ጦርነት አወጀ። በዚህም የሳቪምቢ ዩኒታ ከነባሮቹ ቀጥሎ ለአንጎላ ነጻነት የሚታገል ሦስተኛው ግዙፍ ፓርቲ መሆን ቻለም። ጆናስ ሳቪምቢ አንደበተ ርቱዕ፣ የተለየ ግርማ ሞገስ ያለውና ሰባት ቋንቋዎችን ይናገር የነበረ መሪ ስለሆነ በንግግር ችሎታው በርካቶችን መማረክ ችሎ ነበር። የመሰረተው ፓርቲ ዩኒታም ከጎጠኝነት የጸዳና ሁሉን የሚያካትት ብሔራዊ ፓርቲ እንጂ እንደ ሌሎቹ በእዝ የሚመራ አይደለም በሚለው ንግግሩም በርካታ ተከታዮችን ማፍራት ችሎ ነበር።
Mais j'entends toujours parler des bandes terroristes. Ça, c'est le langage qu'utilise l'Afrique du Sud.
የአንጎላ ነጻ አውጪ ግንባርም ሆነ ኤምፒኤል በግለሰቦች የሚመሩ፣ ትልቁን ስዕል ማየት ያልቻሉና በጎጠኞች የተሞሉ ፓርቲዎች ናቸው። እነሱን በእጅጉ መቃወም የእኛ ብቻ ሳይሆን የመላው አንጎላውያን ኃላፊነት ነው። ቅኝ ገዢዎችን አባረን እነሱን ዝም ካልን ምንም ጥቅም የለውም፣ አንጎላም አያልፍላትም።
በአንጎላ በምስራቅና በደቡብ አቅጣጫ ጥቃት በመፈጸም ለፖርቱጋል ከፍተኛ ኢኮኖሚያዊ ጠቀሜታ የሚሰጡ እንደ ባቡር መንገድ ያሉ መሠረተ ልማቶች ላይ ከፍተኛ ጥቃትን ማድረስ ችሏል። ይህን ተከትሎም የፖርቱጋል አገዛዝ በጠየቀው መሠረት ሳቪምቢ ከፖርቱጋል ወታደሮች ጋር ለድርድር በመቀመጥ አንዳንድ ስምምነቶችን ፈርሞ እንደነበር በሰፊው ተወርቶበታል። በወቅቱ እንደተሰማውም ከሁለቱ አካላት ስምምነት በኋላ የሳቪምቢ ጦር ከፖርቱጋል ወታደሮች ይልቅ ሁለቱ የአንጎላ ኃይሎችን መውጋት ላይ አተኩሮ እንደነበር ሁላችንም በአደባባይ ያየነው ግልጽ ነገር ነው በማለት በርካቶች አስተያየታቸውን ሰጥተዋል። የታሪክ አዋቂዎችም ይህ የሳቪምቢ ድርጊትና ከፖርቱጋሎች ጋር ያደረገው ድርድር የወደፊቷን አንጎላ ከመምራት ፍላጎቱ የመነጨ እንደሆነ ያረጋገጡ ሲሆን፣ እሱ ከራሱ በስተቀር ለሀገሩም ሆነ ለማንም ደንታ የሌለው ዓላማ የለሽ አረመኔ ሰው ነውም ብለውታል። በወቅቱ ከፍተኛ በደል እየደረሰበት የነበረው የአንጎላ ሕዝብም ሳቪምቢ ከቅኝ ገዢዎቹ ጋር የመደራደሩን ዜና ሲሰማ በእጅጉ አዝኖ ነበር። በበርካቶች ዘንድ ተቀባይነት ያገኘው ሳቪምቢም ሆነ የመሰረተው አማጺ ቡድን በመላው አንጎላውያን ዘንድ ዓይናችሁን ላፈር ተብለዋል። ሳቪምቢ ዩኒታን ከመመስረቱ በፊት የነበሩት ሁለቱ ፓርቲዎች የሳቪምቢ ፓርቲ ተመስርቶ ትግል እስከጀመረበት ጊዜ ድረስ በቅኝ ገዢዎቹ ላይ ይህ ነው የሚባል ጫና መፍጠር አልቻሉም ነበር። ሆኖም እርስ በርስ እየተባሉም ቢሆን ሦስቱ ፓርቲዎች ያደርጉት የነበረው የትጥቅ ትግል የፖርቱጋልን ቅኝ ገዢዎች አጣብቂኝ ውስጥ የከተተ ነበር። በመሆኑም ቅኝ ገዢዎቹ አቅማቸው እየተዳከመ በመሄዱ በ1974 በወታደራዊ መፈንቅለ መንግሥት ስልጣናቸውን ተነጥቀዋል። የመንግሥት ግልበጣውን ተከትሎም ሳቪምቢ ከሁለቱ የአንጎላ ፓርቲዎች ጋር በመሆን በአንጎላ ነፃነት ያጎናጽፋል፣ ሰላምም ያመጣል የተባለለትን የአልቦር ስምምነት ተፈራረሙ። አንጎላ በወርሃ ህዳር 11 ቀን 1975 ነፃ የወጣች ቢሆንም ኤምፒኤልኤ የተባለው ፓርቲ ራሱን መንግስት አድርጎ በመሾሙ የሳቪምቢው ዩኒታና ኤንኤልኤፍኤ ፓርቲ ተቃውሞ አሰሙ። የሁለቱ አካላት ተቃውሞ ያላስደሰተው ገዢው ፓርቲም የኩባን ወታደራዊ ኃይል ወደ አንጎላ በማስገባት በሳቪምቢና በኤንኤልኤፍኤ ኃይሎች ላይ አዘመተ። ሳቪምቢም እንደገና ወደ ጫካ በመግባት የትጥቅ ትግሉን ቀጠለ። ነፃ የወጣችውና በልጆቿ በሰላም ትተዳደራለች የተባለችው አንጎላም ረጅም ዓመታት ወደ ፈጀውና ከግማሽ ሚሊዮን በላይ የሆኑ ልጆቿን ሕይወት ወደ በላው የእርስ በርስ ጦርነት ገባች። ጆናስ ሳቪምቢም በወቅቱ አሁን አንጎላ ነፃ ወጣች ሳይሆን የሚባለው ከፖርቱጋል ቅኝ አገዛዝ ወደ ራሽያና ኩባ ቅኝ አገዛዝ ተላልፋለች ነው የሚባለው በማለት ተናግሯል። የአንጎላው የእርስ በርስ ጦርነት የተናፈቀውን ሰላም ሳይጠበቅ አጨልሞ ከዕለት ወደ ዕለት የባሰ ተጋጋለ። ኤምፒኤልኤ የተባለው መሪው ፓርቲም የራሽያን ከባድ ጦር መሳሪያዎችና የኩባን ወታደሮች በመጠቀም ሳቪምቢን ከምድረ ገጽ ለማጥፋት በሙሉ ኃይሉ ማጥቃት ጀመረ። ይህ ግን እንደታሰበው ቀላል አልነበረም። ሳቪምቢ ናሚቢያ ድንበር አካባቢ በምትገኝ ጀንባ በምትባል ቦታ ወታደራዊ ካምፕ በመገንባት ኃይሉን ማጠናከር የቻለ ሲሆን የደቡብ አፍሪካው የአፓርታይድ መንግስትም ጥበቃና ከለላ ያደርግለት ነበር። ሳቪምቢ የሰላይ አእምሮውንና የማሳመን ችሎታውን በመጠቀም ከምዕራባውያን በተለይ ከአሜሪካ ከፍተኛ የገንዘብና ወታደራዊ ድጋፍ ማግኘት የቻለ ሲሆን በአንጎላ መንግስት ላይም ከባባድ ጥቃቶችን ማድረስ ችሎ ነበር። በ1980 አጋማሽ የሳቪምቢ ኃይል አብዛኛውን የአንጎላ ግዛቶች መያዝ ችሎ ነበር። በኮንጎዋ ኪንሻሳ የሚገኘው የአሜሪካ ኤምባሲም ሳቪምቢን ለመደገፍና ለማጠናከር ጆን ስቶክዊል የተባለው ዲፕሎማቱን ልኮ ከዩኒታ አባላት ጋር እንዲነጋገሩ አድርጎ ነበር። አሜሪካ በወቅቱ ሌላኛውን ኤንኤፍኤልኤ የተሰኘውን ተቃዋሚ ቡድን ትረዳ የነበረ ቢሆንም እንደ ዩኒታ ጠንካራ ወታደራዊ ኃይል ስላልነበራቸው ነበር የአሜሪካ ቀዳሚ ተመራጭ ያልነበሩት። በወቅቱ የተላከው ዲፕሎማት ጆን ስቶክዊል ብዙ የተወራለት የዩኒታ ወታደራዊ ኃይል እንዳሰበው ሊሆን ቀርቶ ባልጠበቀው መልኩ አቅመቢስነቱ ያስደነገጠው ቢሆንም ከኤንኤፍኤልኤ የተሻለ በመሆኑ ዩኒታን መደገፍ እንደሚሻል ሐሳብ በማቅረቡ በ1975 በሄነሪ ኪሲንጀር ፊርማ 25 ሚሊዮን ዶላር ለዩኒታ ተፈቅዷል። ይህን የአሜሪካ እርዳታ ተከትሎ የሳቪምቢ ዩኒታ በርካታ ተደራራቢ ጥቃቶችን ማድረስና የበረከቱ መሠረተ ልማቶችን ከጥቅም ውጪ ማድረግ የቻለ ሲሆን ከዚህ ጎን ለጎን ሳቪምቢ ወደ አሜሪካና ወደ አውሮፓ ሀገራት በመመላለስ ድጋፍ ማሰባሰቡን ተያይዞት ነበር። ከነዚህ ጉብኝቶች በኋላም በ1985 በሮናልድ ሬጋን ትዕዛዝ የሳቪምቢ ካምፕ በነበረበት በጀንባ ግዛት ዲሞክራቲክ ኢንተርናሽናል የሚል ድርጅት መመስረት ችለው ነበር። የተለያዩ የአሜሪካ የፖለቲካና ወታደራዊ ልሂቃኖች ወደ ቦታው በመምጣት ለሳቪምቢ ኃይል ወታደራዊና ፖለቲካዊ ስልጠናዎችን ከመስጠታቸው በተጨማሪ በሲአይኤ በኩል ለሳቪምቢ የጦር መሳሪያዎችን በድብቅ እንዲገባለት ያደርጉ ነበር። ሳቪምቢ በ1986 ወደ ዋሽንግተን ተጉዞ በነበረበት ወቅት የወቅቱ ፕሬዝዳንት ሮናልድ ሬጋን በዋይት ሃውስ ጠርተው ያነጋገሩ ሲሆን ከግንኙነታቸው በኋላም ዓለምን ሊያንቀጠቅጥ በሚችል መልኩ የሚያሸንፍ ፓርቲ በማለት ሮናልድ ሬጋን ስለ ዩኒታ ሲናገሩ ተደምጧል።
Angola is a case in point. We gave just enough support to one side to encourage it to fight and die, but too little to give them a chance of winning.
ሳቪምቢ የአንጎላ የእርስ በርስ ጦርነት በተፋፋመበት በ1988 ወደ ዋሽንግተን ተመልሶ የተጓዘ ሲሆን፣ እገዛ ሲያደርግለት የነበረውን ሄሪቴጅ ፋውንዴሽን የተሰኘውን የአሜሪካ ድርጅት ሲያሞካሽ ተሰምቷል። ሳቪምቢ በአሜሪካ ቆይታው እንደ ጎሬላ ታጋይ ሳይሆን ይታይ የነበረው ከበቂ በላይ እውቀት እንዳለው፣ በጫካ ሳይሆን በተረጋጋ ሀገር ላይ ቁጭ ብሎ የፖለቲካ አመራርን እየሰጠ እንደነበረ ሰው ነው። ሳቪምቢ በአንድም አጋጣሚ እንግሊዝኛ ተናጋሪ ወደሆነ ሀገር ሄዶ ያልኖረና በእንግሊዝኛ ያልተማረ ቢሆንም፣ በከፍተኛ ደረጃ ካሉ ምሁራኖች እኩል የእንግሊዝኛ ቋንቋን አቀላጥፎ መናገሩና ጥንታውያን የፖለቲካ ፈላስፎች የተናገሯቸውን ጥቅሶች በንግግሩ መሃል የመጠቀም ልምዱ የበርካቶችን ቀልብ ከመሳብ አልፎ እንዲያደንቁትና ተስፋ እንዲጥሉበት አድርጓቸው ነበር። ሳቪምቢ የተጠናከረውን የአሜሪካ ድጋፍ ተከትሎ በ1980ዎቹ አጋማሽና በ1990ዎቹ መጀመሪያ ላይ በርካታ ግዛቶችንና ስትራቴጂካዊ የሆኑ ድሎችን መጎናጸፍ በመቻሉ ገዢው ፓርቲ ግትር አቋሙን እንዲያለሳልስና ሕዝባዊ ምርጫ እንዲጠራ ማስገደድ ችሎ ነበር። በመሆኑም በ1992 በአንጎላ ታሪክ ለመጀመሪያ ጊዜ ሕዝባዊ ምርጫ ተደረገም። የሳቪምቢው ዩኒታ ፓርቲም ተወዳድሮ የነበረ ሲሆን፣ ከምርጫው በኋላ የነበረው ውጤት ግን በሳቪምቢና በፓርቲው ዘንድ ተቀባይነት አላገኘም። በወቅቱ አሸናፊ የተባለው ፓርቲም የተፈጠረውን አንጻራዊ ሰላም ተጠቅሞ ነገሮችን ወደ ተሻለ አቅጣጫ እንዲያመሩ ለማድረግ ምንም አልሞከረም። ያልተሳካውን የምርጫ ተሳትፎ ተከትሎ ሳቪምቢ ኃይሉን በማደራጀት ሰልሶ ወደ ጫካ ገብቷል። ተከታታይ ጥቃቶችን በመሰንዘር ከፍተኛ ድልን እየተቀዳጀ በመምጣቱ ምርጫውን ተከትሎ እጃቸውን ለማውጣት አስበው የጠፉት ሶቪየቶች ጉዳዩ ስላሳሰባቸው ከአሜሪካኖች ጋር ሳይቀር ለውይይት ቀርበው ነበር። በወቅቱ የሶቪየት ኅብረት መሪ የነበሩት ጎርባቾቭ ስለ ጆናስ ሳቪምቢ ከሬጋን ጋር ተወያይተዋል። ከሬጋን በኋላ የመጡት ጆርጅ ቡሽም ቢሆኑ ተገቢ የሆነውን ድጋፍ ሁሉ እንደሚያደርጉለት ቃል ገብተውለት ነበር። ሳቪምቢ እንደ በርካታ ፖለቲከኞች ከኋላ ሆኖ የሚዋጋ ወይም ድግሱ ሲደርስ የሚከሰት መሪ አልነበረም። ይልቁንም በግንባር ተገኝቶ የትጥቅ ትግሉ አካል መሆንን የሚመርጥ ነበር። በ1990 ዓ.ም. ብቻ እንኳን ሁለት ጊዜ በጥይት ተመትቶ ቆስሎ የነበረ ሲሆን፣ ገዢውን መንግሥት ምርጫ ለማካሄድ ማስገደድ የቻለ ድልን የተቀዳጀውን በግንባር ሆኖ ሳለ ነው። በዚህ ምክንያት ምክትሉና ሌሎች የዩኒታ ከፍተኛ አመራሮች ሳቪምቢ ፍቅሩ ከጦርነት እንጂ ዘላቂ ሰላምን ከማምጣት አይደለም የሚል አስተያየትን ሰጥተዋል። ሳቪምቢ በዚህ አስተያየት ጫና ውስጥ መግባቱን ተከትሎ ነበር በ1992ቱ ምርጫ ላይ የተወዳደረው። በወቅቱ ከግማሽ በላይ ድምፅ ያገኘ ባለመኖሩ ለድጋሚ ምርጫ ለመወያየት በዛምቢያዋ ሉዋንዳ ከተማ ተጠርቶ የነበረውን ስብሰባ እንዲካፈሉ የላካቸው ምክትል ፕሬዝዳንቱና ሌሎች የዩኒታ አመራሮች በመንግሥት ኃይሎች በግፍ ተገደሉ። ዩኒታን መርጠዋል፣ ምርጫው እንዳይጭበረበር ድምፅ አሰምተዋል የተባሉ ከ10,000 በላይ ዜጎችም በተመሳሳይ መገደላቸውን ተከትሎ ሳቪምቢ ከምርጫው ሂደት ራሱን በማግለል የትጥቅ ትግሉን በፍጥነት እንደገና በማስጀመር በአጭር ጊዜ ውስጥ ዋና ከተማዋ ሉዋንዳን መክበብ ቻለ። በዚህም ገዢው ፓርቲ ሌላ የሰላም ጥሪ እንዲያደርግ ማስገደድ ችሏል። በጥሪው መሠረትም ፓርቲዎቹ አዲስ የሰላም ስምምነት የተፈራረሙ ሲሆን፣ ምክትል ፕሬዚዳንት እንዲሆን የቀረበለትን ጥያቄ ግን ሳቪምቢ ሳይቀበል ቀርቷል። ይህ በ1994 የተፈረመው የሰላም ስምምነት ከጥቂት ጊዜ በኋላ በመጣሱ ሳቪምቢ በ1998 እንደገና ለአምስተኛ ጊዜ ወደ ጦርነት የገባ ሲሆን፣ በዚህ ወቅት የውስጥ አርበኛና ከሃዲ ያላቸውን በርካቶችን እንደገደለም ይወራል። ጦርነቱ እስከ ሞተ ድረስ የቀጠለ ሲሆን፣ ከመሞቱ በፊት በርካታ የግድያ ሙከራዎች ተደርገውበት ነበር። ሳቪምቢ ቢያንስ ስድስት የመግደል ሙከራዎችን ያመለጠ ሲሆን፣ 17 ጊዜ ደግሞ የዓለማችን የሚዲያ አውታሮች ሞቷል ብለው ዜና ከሰሩ በኋላ እሱ ተመልሶ ብቅ በማለት "ኧረ አልሞትኩም አለሁ" ያለ ሰው ነበር። ጥቅምት 2 ቀን 2002 ዓ.ም. በእስራኤል የደህንነት ተቋም የታገዘው የአገሪቷ መንግሥት ሳቪምቢን ያለበት ድረስ ሄዶ ገድሎታል። በወቅቱም የሳቪምቢ የመገደል ዜና ብዙዎችን ጥርጣሬ ውስጥ ከቶ ነበር። በመጨረሻም ግን በእርግጥም ሳቪምቢ በትውልድ ቦታው አካባቢ ሀገር ሰላም ብሎ በተቀመጠበት በመንግሥት ኃይሎች ሲከበብ ራሱን ለማዳን በመታኮስ ላይ ሳለ በ15 ጥይቶች ተመትቶ መሞቱ ተረጋግጧል።